እነ ቆርቆሮ እና
አዎ፣ የታሰርኩት የኢትዮጵያ ዲፕሎማት ሆኜ ተርኪ ውስጥ ጠጥቼ ስነዳ አይደለም፣ ወይም ዋሽንግተን ዲፕሎማት ሆኜ ተልኬ በሰለጠነ ሕዝብ መካከል እንዳልሰለጠነ ሰው ላይ ተኩሼ አይደለም፣ ወይም የኢትዮጵያ ዲፕሎማት ሆኜ ለንደን ውስጥ drugs አመላልስ አይደለም የታሰርኩት። ታሰርኩት ድምፅ ያጡ ወገኖቼ ጮኬላቸዋለሁ፣ አልቅሼላቸዋለሁ፣ ገንዘብ አዋጥቻለሁ። ይሄን ደግሞ pain ኣቸውን share ለማድረግ ታስሬያለሁ። ታስሬ ግን አልቀረሁም። የምፈታው የህግ ሀገር ስለሆነ ለህግ መታገል ይሄ ነው advantage ኡ። በሌላ በኩል ቁጭ ብላችሁ ዳር የምትመለከቱ በሙሉ ተንቀሳቀሱ። ይሄ የማንም ኃላፊነት አይደለም። እኔ እንኳን መኪናዎቼ የሚያድሩበት ቤት አላቸው። ወገኖቼ ግን ማደሪያ አጥተው በየቦታው በየእስር ቤቱ ይገረፋሉ። ይህ ስለሚያመኝ ነው። ለምንድን ነው ዳር ቆማችሁ አይመለከተኝም የምትሉት? ምን አይነት ሰው ሆኖ የተፈጠረ ሰው አይመለከተኝም ብሎ ንፋስ ሲመጣ ማዝመም፣ ዝናብ ሲመጣ መበስበስ፣ እንደ ሳር ማጎንበስ፣ ይሄ ሰው አይደለም። ሰው ማለት ንፋስ ሲመጣ መከላከያ፣ ዝናብ ሲመጣ መጠለያ መስራት የሚችል ማለት ነው። ዝም ብሎ ቆሞ አይመለከተኝም አይባልም። ሚኒሊክን ለመስደብ ጎበናን ለመስደብ አፍ የለንም። ሚኒሊክና ጎበና የሰጡን ነጻነት አሳልፈን ሰጥተን እንደ ችርቻሮ መንገድ ላይ ወንድሞቻችን ይሸጣሉ። ይሄ ካላናደደህ ምን ሰው ነኝ ብለህ ስለኔ ታወራለህ? ስለኔ የምትናገር በሙሉ የአገጭህና የጉንጭህ muscle ይጠነክራል እንጂ በእኔ መንፈስ ውስጥ አንድም ለውጥ አያመጣም። እኔ የማደርገውን ቀጥ ብዬ የማደርግ ሰው ነኝ። ክርስቲያን ነኝ አይመለከተኝም አትበል። ክርስቲያን ከሆንክ ክርስቶስ የሞተው ለፍቅር ነው። አገር ላይ የጥላቻ መንፈስ ገኗል። ውጣና በፍቅር ለመለወጥ ሞክር። ክርስቲያን ነኝ ብለህ አትደበቅ። ሙስሊም ነኝ አይመለከተኝም አትበል። ሙስሊም የሆነው ቢላል እምነትን ቀይር ሲባል እምቢ ብሎ ነው እምነትን ያቆየልን። ስለዚህ ተነስ፣ ተንቀሳቀስ። ዳር ሆኖ አይመለከተኝም ለውጥ አያመጣም። ዛሬ አገርህ እየተሰነጣጠቀች ነው። ፕሮፌሰር ነኝ፣ የህግ ዲግሪ ያለኝ፣ የሕክምና ዶክተር ያለኝ፣ ኢንጂነር ነኝ አትበለኝ። እሱ ለደሞዝ መብያ የቼክ ትልቅነትን የሚያሳይ እንጂ እውቀት ካለህ ይሄንን የተሰነጣጠቀ አገር ወደ አንድነት የሚያመጣ ሀሳብ አምጣ። ይሄ ሁሉ አይሰራም። ተነቃነቅ፣ ተንቀሳቀስ፣ ያቅምህን አድርግ። አለዛ የወገኖችህ ለቅሶ ላይ ነው የተቀመጥከው። ዛሬ በዚህ ሰዓት የሚተፋባቸው፣ የሚረገጡ፣ የሚያለቅሱ፣ መጠጊያ ያጡ፣ ተስፋ ያጡ አሉ። እኔ ተስፋ ለመሆን እጥራለሁ። ተስፋ share ለማድረግ ነው ይሄን የማደርገው። ቁጭ ብለህ ፌስቡክ ላይ ምቀኝነት share አታርግ። ሀሳብ ይኑር፣ እምነት ይኑር፣ ጥንካሬ ይኑር። እኔ ደስ ላይ ነው የምወጣው።